ሰላም ውድ የሀሩ ሚዲያ ተከታታዮች፣ በመቀጠል ተከታዮቹ መረጃዎች ወደ እናንተ እናደርሳለን። ከመረጃዎቹ ጋር አብራችሁ እንድትቆዩ እንዲህ እንጋብዛለን። የ Thanksgiving ምክር ለአሜሪካውያን ተሰጠ። ሆን ብላችሁ ሂዱ። በደረጀ ደስታ። ሐሙስ እዚህ በአሜሪካ በዓል ነው። Thanksgiving የምስጋና ቀን እንደማለት። ከሌሎች በዓላት በተለየ መልኩ ወዳጅ ቤተሰብ ከያለበት state ተሰባስቦ አንድ ቤተሰብ ጋባዥነት እያወጋ ይመገባል። እንደ መታሰቢያም ኢትዮጵያን እንደ አገሩ ነውና እንዲሁ ይገኛሉ። ናፍቆት በዓይንና ጨዋታ በጆሮ ምግብ በአፍ ይበላሉ። ደስ ይላል። ታዲያ ሰሞኑን አንድ ሁለት የአሜሪካ ሬዲዮ ላይ ተደጋግሞ ፕሮግራም ሰማው። መጀመሪያ ጥቂት የማይባሉ ኢትዮጵያውያን ዘንድ ዘንድሮ በዓል እንደማይሄዱና ከጥቂት ጊዜ ወዲህ እየጨመረ የመጣ ልማድ መሆኑ ተነገረ። ምክንያቱም እየተካረረ በመጣው ፖለቲካ በትራምፕና ጸረ ትራምፕ ብዙዎች መግባባት ቀርቶ መነጋገር የሚችሉ ሆነው አልተገኙም። ቤተሰብ ሳይቀር የተከፋፈለበት፣ ክፉ የተነጋገረበት ፖለቲካ ከሆነ ቆየ። በአሜሪካ ባለቤቱ ፈቅዶ እስካላወራ ድረስ የፖለቲካና ሃይማኖት ተቋማት እምነትን መጠየቅ እንደ ነውር እንደሚታይ ሆኖ ቆይቷል። ዛሬ ዛሬ ይህ የተቀሰቀሰው ቁጣ እንደማይደብቁት እየሆነ ሰው ሳይጠይቅ አቋሙን እየገለጠ ነው። ለፕሬዝደንት ትራምፕ ያላቸውን ፍቅር ዓለም እንዲያውቅላቸው በሚፈልጉ ደጋፊዎችና እንደ ትራምፕ ያለ ቆሻሻና ትንሽ ሰው መደገፍ ቀርቶ ስምን እንኳን ማንሳት እንዴት እንደማይቀፋቸው በሚያስቡ ሰዎች መካከል ያለው ፍጥጫ ሀገሪቱን ለሁለት የከፈለ መሆኑ እየታየ ይመስላል። ይህንን የተገነዘቡ ሰዎች በተለይ የስነ ልቦና ባለሙያዎች ሬዲዮ ላይ ቀርበው በዘንድሮ በዓል የሚገኙ ወዳጅ ቤተሰቦች ምክር ሰጥተዋል። በዓሉ ሰላምና ደስታን ለማሳለፍ የማንንም ስሜት ሳይጎዱና እነሱም ሳይጎዱ ማድረግ ስላለባቸው ጥንቃቄ መክረዋል። ፍሬ ነገሩም የሚከተለውን ይመስላል። ከእነዚህ ዋነኛው ወደ ግብዣው በምትሄዱ ጊዜ ሆን ብላችሁ ከሚያጋጭ ንግግርና ክርክር ለመራቅ ወስናችሁ ሂዱ። እንድትናገሩ የተገደዳችሁ ከሆነ ሌላው ሰው ስሜት በማይጎዳ መንገድ በአክብሮት ለማድረግ ሞክሩ። ሀሳቤን በነጻነትና ግልጽነት የመግለጽ መብት አለኝ ከሚል አጓጉል እልህ ተጠንቀቁ። በተለይ የምትለውጡት አስተሳሰብ ከሌለ ትርፉ ጸብና ራሳችሁን ሌላውን በብስጭት የሚጥል ይሆናል። ከአቅማችሁ በላይ ሆኖ ዝምታው ካቃታችሁ ፈቀቅ ለማለት ሞክሩ። የሰዎች አቋም አስተያየት አክብሩ። የራሳችሁንም ረጋ ባለ ትህትናና አክብሮት ግለጹ። ልብ አድርጉ። ወደ ዘንድሮ በዓል ስትሄዱ ሆን ብላችሁ ግጭትን አስወግዳችሁ በጥሩ መንፈስ መመለስን አቅዳችሁ ሂዱ። አባቶች ምሳሌ ስጠኝ እንጂ ምሳሌ አታድርገኝ ይላሉ። ጥሩ ምክር አይደል? መልካም በዓል ይላል የመጀመሪያው መረጃችን። ጀርመናዊው ወንጀለኛ ከኢንተርኔት የመረሳት መብቱ እንዲከበርለት ፍርድ ቤት ወሰነ። ግለሰቡ ሁለት ሰዎችን አነስተኛ መርከብ ላይ እንዳሉ ገድሏል ተብሎ ነው የእስር ፍርዱ የተበየነበት። ሰውየው ከ20 ዓመት እስር በኋላ ተለቀቀ ሲሆን የእኔና የቤተሰቤ ስም ከሰራሁት ወንጀል ጋር ግንኙነት እንዳይኖረው በሚል ለፍርድ ቤት አቤት ያለው። ጉዳዩን በተመለከተው ፍርድ ቤት የሰውየው ስም ከኢንተርኔት መዛግብት ላይ እንዲፋቅና መገናኛ ብዙኃንም ስለ ሰውየው መረጃ መበርበር መብታቸው እንዲነጠቅ ተወስኗል። ግለሰቡ የካሪቢያን ደሴት የሆነችው አፖሎኒያ ላይ ሳለ ሁለት ሰዎችን በጥይት መትቶ ገድሏል። እንዲሁም አንድ ተጨማሪ ሰው አቁስሏል። ይህ ድርጊት በተመለከተ ዘጋቢ ፊልም ተሰርቶበታል። መጽሐፍም ተጽፎ ተሽጧል። አንድ የጀርመን ጋዜጣ ስለሙያው የሰራቸው ዘገባዎች ድረገጹ ላይ ጭኗል። ማንኛውም ሰው ጉግል ላይ ገብቶ ቢፈልግ የሚያገኛቸው መረጃዎች ናቸው። ይህ ጉዳይ ሰላም የነሳው ግለሰብ ራሴን ቀይሬ ጠቃሚ ዜጋ የመሆን መብቴን ነጥቀውኛል ሲል ለፍርድ ቤት ከሷል። የፍርድ ቤቱ የሰው ግለሰባዊ መብት ከህዝባዊ ጥቅምና ከፕሬስ ነጻነት አይበልጥም ብሎ ቢሽረውም የጀርመን ህገ መንግስታዊ ፍርድ ቤት በሰውየው መብት ሊከበር ይገባል ሲል ፈርዷል። ፍርዱ ወደ ፌዴራል ፍርድ ቤት ወርዶ የሚጸና ከሆነ የሰውየው መረጃዎች በሙሉ ከኢንተርኔት መዛግብት ይፋቃሉ። የመረሳት መብት በተለይ አውሮፓ ውስጥ አከራካሪ ጉዳይ ሆኖ በአውሮፓ ህብረትና በጎግል መካከል ቅራኔ እየፈጠረ ይገኛል ይላል መረጃችን። ወደ ሌላው መረጃ ስናመራ ኦነግ ለሁሉም የፖለቲካ ኃይሎች አብረን እንስራ ጥሪ አቀረበ። በይቅርታ፣ በእርቀ ሰላም አሊያም በአብሮነት ጥቅም መስበክ፣ ማወደስ በመሳሰሉት ብቻ የሚፈለገው እርቅ አይመጣም። የኢትዮጵያ ፖለቲካዊ ችግር ዘላቂ ሰላም ለማምጣት የፖለቲካ ኃይሎች ሁሉ ቁጭ ብለው መነጋገር፣ መስማማትና መረዳዳት አለባቸው። ሙሉ መግለጫው እነሆ። ወቅታዊ የኢትዮጵያ ፖለቲካዊ ችግር ከመቼውም ጊዜ ይበልጥ ገዝፎና አስጊ ሆኖ ይታያል። በአሁኑ ወቅት ከፍተኛ ትምህርት ተቋማት ወይም ዩኒቨርሲቲዎችና አብያተ አምልኮ ሳይቀሩ በመጠቀም ችግሩን ይበልጥ ማስፋፋት ወደ ህዝቦች ግጭት ለመቀየር ሲሞክርም እየታየ ነው። እንዲህ አይነት ድርጊት ሲበዛ አሳዛኝ ነው።
እንዲህ አይነቱ አካሄድ ኢትዮጵያ ከተመሰረችበት የተለያዩ አመለካከቶች አጣምሮ ማስተናገድ ከማይችል ጸረ ዲሞክራሲያዊ የባህል ፖለቲካ የሚመነጭ መሆኑ የታወቀ ነው። በህዝቦች ትግልና መስዋዕትነት የተጀመረው ለውጥ የጅማሬው ደግፎ ለውጡ አካል ሆኖ ለማስቀጠል ቃል ገብቶ ስልጣኑን የተረከበው የዶክተር አብይ አህመድ አስተዳደር እየታዩ ያሉ ችግሮችን ለመፍታት እያከናወናቸው ያሉ ስራዎች እንዳሉ ሆኖ፣ የተለያዩ አመለካከት ያላቸውን የፖለቲካ ኃይሎች በመልካም ግንኙነትን በመደማመጥ ለሀገርና ለሕዝብ ሰላም ሲባል መወያየት፣ በሚቻላቸው ላይ በመተጋገዝ መንቀሳቀስ ወሳኝ ነው ብለን እናምናለን። የኦሮሞ ነጻነት ግንባር ክፍለ ዘመን ያስቆጠረው ይህ ውስብስብ የኢትዮጵያ ፖለቲካ ችግር በሁሉም የኢትዮጵያ ፖለቲካ ኃይሎች ተሳትፎ ካልሆነ በስተቀር ዘላቂ መፍትሄ እንደማያገኝ ያምናል። መፍትሄ ብሎ ያመነው ይህን ሁሉ አሳታፊ ጥረት ተግባራዊ ለማድረግ ከለውጡ ዋዜማ ጀምሮ በይፋ ብዙ የኢትዮጵያ ፖለቲካ ኃይሎች ጋር በትብብር ልስራበት ከፍተኛ ጥረት ሲያደርግ ቆይቷል። በአሁኑ ጊዜ የኢትዮጵያ ፖለቲካ ኃይሎች መካከል የሚታዩ የፖለቲካ አመለካከት ልዩነቶች እስከ ዛሬ ድረስ በኢትዮጵያ በተለመደው መልኩ አንዱን ወገን ሌላውን በኃይል አደፍጥጦ አፍኖና እልባት ያገኛል ብሎ በማሰብ በከንቱ ህልምና ምኞት የሚያልፍ አይመስለንም። በሌላ በኩል በቃላቶች ድለላና የተስፋ ዳቦ ብቻ፣ በይቅርታና በእርቀ ሰላም አሊያም በአብሮነት ጥቅም መስበክና ማወደስን በመሳሰሉ ብቻ የሚፈልገው እርቅ የህዝቦች ነጻነትና አብሮነት፣ ዲሞክራሲ፣ ዘላቂ ሰላምና እድገት ይመጣል ብሎ መመኘት ከምኞት ያልፋል ብሎ ማመን ይከብዳል። ስለዚህ የኢትዮጵያ ፖለቲካዊ ችግር ዘላቂ ሰላም የሚያገኘው ያሉት ፖለቲካ ኃይሎች ሁሉ ችግሩን በተመለከተ ቁጭ ብሎ በመነጋገርና በመወያየት ባለፉት ታሪኮች ላይ፣ ዛሬ ባለንበት ነባራዊ ሁኔታዎች ላይ እንዲሁም ስለ ወደፊቱ መስማማት፣ መረዳዳትና መተማመን በመካከላቸው መፍጠር ብቻ ሆኖ ይታየናል። በመሆኑም የኦሮሞ ነጻነት ግንባር በበኩሉ በዚች ሀገር የወደፊት የፖለቲካ ሂደት ውስጥ የህዝቦች ነጻነት፣ እውነተኛ ዲሞክራሲያዊ ዘላቂ ሰላም፣ እድገትን እውን ለማድረግ ይረዳ ዘንድ ካሉት የፖለቲካ ድርጅቶች ኃይሎች ሁሉ ጋር የትኛውም ባላገለለ መልኩ በመነጋገር፣ በመወያየት፣ በሚያግባቡ ጉዳዮች ላይ በመተማመን አብረን እየሰራን ያሉን ልዩነቶች ከመሰረታቸው እያጠበብን መሄድ ለችግሮቻችን የተሟላ መፍትሄ በማፈላለግ ዝግጁ መሆኑን ያረጋግጣል። ለዚህም ሲባል ለሁሉም የፖለቲካ ድርጅቶች መልካም ግንኙነት በመካከላችን ማስፈን ቀዳሚ ዓላማውን ያደረገ ትግል ጥሪ ያቀርባል። ጥሪያችን መልስ በመስጠት ፊንፊኔ ድረስ አዲስ አበባ አራዳ ክፍለ ከተማ ጉለሌ የሚገኘው ዋና ጽሕፈት ቤታችን በኩል እንድታገኙን ከዚሁ ጋር እናሳውቃለን። የኦነግ መግለጫ። ወደ ሌላው መረጃ ስናመራ፣ በሌላው መረጃችን ከምግብ መመረዝ ጋር የተያያዘ አይደለም የተባለው የአዲስ አበባ ትምህርት ቤቶች ጉዳይ ምን ይዞ መጣ የሚለው መረጃ እንዲህ እናገኛለን። በዘውዲቱ ሆስፒታል 120 እና በጥቁር አንበሳ ሆስፒታል 87 ተማሪዎች ሕክምናቸውን ተከታትለው ወደ ፍሬህይወት ቁጥር 1 አጸደ ሕጻናት የመጀመሪያ ደረጃ ትምህርት ቤት ተመልሷል ሲሉ ያነጋገርናቸው ዶክተር ዮሐንስ ጫላ አዲስ አበባ ጤና ቢሮ አስረድተኛል ይላል በጌቱ የፌስቡክ ገጽ ላይ የሰፈረው መረጃ። በዶክተር ዮሐንስ ጫላ 207 ተማሪዎች ላይ ምርመራ አድርገን ያገኘነው ውጤት ከምግብ መመረዝ ጋር የተያያዘ አይደለም ብለዋል። ተማሪዎቹ አሁን በምን ሁኔታ ላይ ይገኛሉ ለሚለው በፍሬህይወት ቁጥር 1 አጸደ ህጻናት የመጀመሪያ ደረጃ ትምህርት ቤት ማስመለስ እና የሳል ምልክት የታየባቸው አራት የሚሆኑ ተማሪዎች ብቻ ሕክምና እንዲያገኙ ተደርጓል። በፍሬህይወት አንደኛ አጸደ ህጻናት የመጀመሪያ ደረጃ ትምህርት ቤት የማስመለስ የሳል ምልክት የታየባቸው ተማሪዎች ሕክምና ወስደው አሁን ወደ ሆስፒታል የመጡ ተማሪዎች ከሆስፒታሎች ወጥተው አውቶቡስ ተጉዘው ትምህርት ቤት ደርሰው ለወላጆቻቸው ተቀብለዋቸዋል። ትምህርት ቤቱ በ600 በላይ ተማሪዎች የሚገኙ ሲሆን ምልክቱ የታየባቸው የአምስተኛ የሰባተኛ ክፍል 207 ተማሪዎች ናቸው። በትናንትናው ዕለት የማስመለስ ምልክት በሁለት መምህራን እንዲሁም በዛሬው ዕለት በሁለት መምህራን አጠቃላይ በአራት የትምህርት ቤቱ መምህራን የተከሰተ እንደሆነ መምህራንና ሆስፒታሉ እንዳልተገኙ ተረጋግጠናል። ዶክተር ግልጽነት ዘላለም ይኑር ተማሪዎች በምን ምክንያት ነው ወደ ትምህርት ቤት የሳልና የማስመለስ ምልክት የታየባቸው በአምቡላንስስ ወደ ሆስፒታሎች የመጡት የሚለውን የሳልና የማስመለስ ምልክት በተመገቡትና ባልተመገቡት ጾመኞች ተማሪዎች መካከል እንደታየ አረጋግጠዋል። የተማሪዎች ምርመራ በሆስፒታል ብቻ ተጠናቋል ወይ? ተማሪዎቹ ጠዋት የተመገቡት ዳቦና ማርማላታ የምርመራ ውጤት አውቃቸዋል ለሚል የሰጡት ምርመራ ምላሽ ዶክተር ዮሐንስ 100% እርግጠኛ ለመሆን የዳቦና ማርማራታ sample በተጨማሪ ወደ ምርመራ ፓስተር ተልኳል የሚለውን መረጃ መልሰዋል። ከዚሁ ጋር በተያያዘ ዜና ከፋና የፌስቡክ ገጽ ላይ የተገኘውን መረጃ እንዲህ እናቀርብላችኋለን።
ኢንጂነር ታከለ ኡማ በፍሬህይወት አንደኛ ደረጃ ትምህርት ቤት በመገኘት ጉብኝት አድርገዋል። በአዲስ አበባ ምክትል ከንቲባ ኢንጂነር ታከለ ኡማ በፍሬህይወት አንደኛ ደረጃ ትምህርት ቤት በመገኘት ጉብኝት አድርገዋል። ኢንጂነር ታከለ በስፍራው የተገኙት በትናንትናው ዕለት በተማሪዎቹ ላይ ማስመለስ የሳል ምልክት ታይቷል መባሉን ተከትሎ ነው። በምልከታቸው የሆስፒታል ምርመራ ውጤትን ጠቅሰው ተማሪዎች ላይ ከምግብ ጋር የተያያዘ ችግር አለመከሰቱን አስታውቀዋል። የምግብ መመረዝ አለመከሰቱን ያነሱት ከንቲባው በትምህርት ቤቶች የሚደረገው የምገባ ፕሮግራም በተጠናከረ መልኩ በተጠቃማዊ በሆነ መልኩ ይቀጥላል ብለዋል። አያይዘውም ፕሮግራሙ በሕግ ደረጃ በአዲስ አበባ ከተማ አስተዳደር ምክር ቤት አዋጅ ሆኖ ይጸድቃል ማለታቸውን ከምክትል ከንቲባው የፌስቡክ ገጽ የተገኘው መረጃ ያመለክታል ይለናል። ለዛሬ ያዝንላችሁ መረጃዎች እነዚህን ይመስላሉ። ሀሮ ሚዲያን subscribe በማድረግ ትኩስ ወቅታዊና አዳዲስ መረጃዎችን ያገኙ፣ ሀሳብ አስተያየቶትንም ያካፍሉ እያለን እንዲህ እንሰናበታለን። መልካም ጊዜ።